السلام عليكم ورحمة الله وبركاته። ውድና የተከበራችሁ ራሚ and ኢብራ YouTube channel ቤተሰቦቻችን ደህና ናችሁ ወይ?
እንዴት ሰላም ናችሁ ወይ?
አማን ነው ወይ?
አለን አልሐምዱሊላህ።
እንዴት ናችሁልን? ሁላችሁንም በጣም ነው የምንወዳችሁ፣ በጣም ነው የምናመሰግነው support ስለምታረጉኝ እና ደግሞ ዛሬ ትልቅ surprise አለኝ። ያው እንግዲህ ቪዲዮ ላይ እንደምታዩት እስኪ شوفوት።
እንደምታዩት ዛሬ ምን እንደመጣለን ወዶችዬ ማለት ነው። ይሄ ምንድን ነው?
እዩ።
እስኪ Oh my God!
Oh my God! እንትን አለ። ይችን እህል የሚያውቃት ካለ እጅ አውጣ።
ይችን አረ እንደ ከሁሉም ማለት ነው
ይችን ነገር እንዴት ሾፋችኋት? ኑግዬ።
ኑጋለም።
ኑግነት ማሻአላ ተባረከ ረህማን።
እንዴ በስንት አመታችን ሳውዲ አረቢያ ከመጣን አንድ ቀን በልተን አናውቅምና የድሮ ጎረቤት ማለት ነው። ቤተሰብ አይደለም የላኩ የአክስቴ ጎረቤቶቿ፣ ወዳጆቿ፣ ወዳጅ
ወዳጆቿ፣ የድሮ ፍቅር።
እናቶቿ ወላሂ የድሮ ፍቅር፣ የድሮ ጓደኛ፣ በቃ የድሮ ቤተሰብ ማለት እንደዚህ ነው። ጎረቤቶች ማለት ነው። እንግዲህ ላኩላት አስታውሰው በጣም።
በአሁኑ ሰዓት እናት አባትም አያደርግ እንደዚህ፣ እህት ወንድም ቤተሰብም አያደርግም። አላህ ይጨምርላቸው ለፍቅራቸው።
አያደርግም። ማሻአላህ።
ጎረቤት እኔ እንጃ በቃ I don't know እንዴት እንደምል፣ እውነተኛ ፍቅር አይደለ?
እውነት ነው።
እናትና ልጅ ማለት ናቸው። ማሻአላህ አላህ ባሉበት ይጠብቃቸው።
እዚህ ጋ ኑጋለን፣ እዚህ ጋ ገብስ ቆሎ፣ እዚህ ጋ ደግሞ ምን ይመስላችኋል? እስኪ ዳቦ ቆሎ። Oh my God ወላሂ ደስ የሚል ማለት ነው።
በጣም ማሻአላህ ተባረከ ረህማን በጣም ነው የሚያምረው። ይሄን ሁሉ እንደምታዩት ማሻአላህ
አንድ ኪስ ማለት ነው። እዚህ ጋ ደግሞ ኮቸሮ እንደምታዩት።
ኮቸሮዬ ኮቸሮዋ ይሄንን ሳምኩት። የሚገርማችሁ የኢትዮጵያ እንጀራ ብዬ ስስመውን የቆየሁኝ። Wow በጣም ያምራል ወላሂ ማሻአላህ በጣም ደስ ይላል። እዚህ ጋር ደግሞ በርበሬ፣ በርበሬነት በርበሬ እኮ።
የቤት በርበሬ ነው የሚሸጥ እንኳን እንዳይመስላችሁ። አያችሁት አይደለ? ስሙ ተጽፎበት ምናምን እንደዚህ ነው የሚመጣው እና በጣም ደስ የሚል በርበሬ።
ማሻአላህ ተባረከ ረህማን።
መርቁልኝ ወላሂ ሀያታቸው ይቆይልኝ።
ወላሂ።
መርቁልኝ። እንዲያው ማንም አላሰበኝ ወላሂ ማንም ጥሩ ቤተሰብ ናቸው፣ የምወዳቸው የማከብራቸው ወላሂ ሀያታቸው ይቆይልኝ፣ ዱአ አድርጉላቸው።
ማሻአላህ።
አዎ አሁን ይህን ቪዲዮ ለመቅረጽ የተገደድነው ምን መሰላችሁ? ጥሩ ጓደኛ፣ ጎረቤት እንደዚህ በቃ አስቦ
በጣም
አላህ ይስጣችሁ እንደኔ ጓደኞች እናት
ሲልኩላችሁ በጣም ደስ የሚል ማለት ነው። ፍቅር ያለ ጎረቤት።
አክስቴ በጣም ስሜቷ ተነክቷል። Emotional ሆናለች። በጣም ደስ ብሏታል።
እዚህ ጋር ደግሞ በሶ ነው ያለው። ይሄ በሶ ነው።
ይሄ በሶ ነው እንግዲህ በሶን እየበጠበጣችሁ ጠጣ ጠጣ። ማሻአላህ ተባረከ ረህማን። ይሄን ማዘጋጀት እንኳን ስንት ጉልበት ይጠይቃል። ወላሂ ሀቂቃ አላህ ጀዛውን አላህ ይክፈላቸው። በሶ ነው ይሄ። ይሄ ደግሞ ሽሮዬ፣ ሽሮነት ሽሮኮ።
ሽሮ። ይሄ ደግሞ ሽሮ ነው።
እወድሻለሁ ሽሮዬ። እና ወላሂ ምን እንደምላችሁ አላቅም። አክስቱካ በጣም ደስ ብሏታል። የኔ ውድ አክስት ዱአ አርጉልኝ መርቁልኝ እያለች ነው። እንግዲህ አላህ እስከ ጀነተል ፊርዶስ የማይለያዩ የሚዋደዱ አላህ ያርጋቸው። ይሄ ወገኝ ብልሽ ምን ትያለሽ?
እሺ።
እሺ እዚህ ጋር ደግሞ ተፈቷል።
ያው ተፈቷል፣ እንዳይደፋ።
የስንዴ ይሄ የገንፎ እህል ስልቅ።
አጃ ምንድነው? ስልቅ፣ የገንፎ ስልቅ ማለት ነው።
የገንፎ እህል ስልቅ ነው እዚህ ጋር ያለው።
በቃ ነገ ጠዋት ወይ ተነገ ወዲያ በቃ ገንፎ ይሄንን ሰልቀን የምናሳያችሁ። እሺ።
አዎ ኢትዮጵያ ላይ ሴቶቻችን ሲወልዱ ይሄንን ገንፎ ስልቅ ይዘጋጃል።
የኢትዮጵያ
ከተለያየ እህል ነው የሚዘጋጀው። ከሰባት አይነት እህል በላይ ነው የሚዘጋጀው። በጣም power ኃይል አለው። በጣም ጥንካሬን ይሰጣል። የወገብ case ምናምን የማህፀን በቃ የወለደች አራስ ይሄንን ገንፎ ከበላች የአጥሚትም እህል አለው እንደዚሁ የሚዘጋጅ ሰባት አይነት ስልቅ ማለት ነው። እና ማሻላ ተባረከላ smart ነው የምትሆነው። Like እንደወለደች አትሆንም ማለት ነው። ሙሉ ሰውነቷ ይደፈናል። ወደ ነበረችበት ነው የምትመለሰው ማለት ነው። እና አላህ ያብዛላቸው።
ይህን ይመስላል የተላከልን ዱአ አድርጉላቸው። እዚህ ጋር ደግሞ ሽምብራ እያለች ሶፋ አለ።
ሶፋ አለ።
ሀጅ መጥተው እኮ ነው ወዶችዬ፣ ሀጃጆች ማለት ነው። ሀጃቸውንም አላህ ይቀበላቸው። ወላሂ ይዘው የመጡትንም መስጠት ማምጣት ሳይሆን ማሰባቸው ራሱ ትልቁ ነገር ዋናው ነገር እሱ ነው እንጂ ቆሎ አተን በርበሬ አተን አይደለም። ስደት ዓለም ላይ በነገራችን ላይ ሁሉም ነገር አለ፣ ግን ነገር ግን ከዚህ በስተቀር ማለት ነው ኑግ የለም።
በጣም ኑጉ በጣም Surprise አድርጎኛል። ማሻአላ።
ወላሂ ኑግ ግን ወላሂ እንዲህ ተወቅቶ ምናምን ተወቅጦ ምንድን መወቀጣ።
አዎ ተወቅጦ
ምናምን ይሄን ያህል እስኪ እንግዲህ ለእኛ ይሄን ከተላከ ማለት ነው። ለሌሎችስ ማሻአላህ ተባረክ ረህማን ብዙ ስለሆነ ይዘውት የመጡት እና አላህ ሱብሃነሁ ወተዓላ አጅራቸውን ከፍ እጥፍ ድርፍ ያደርግላቸው ኢንሻአላህ። አላህ ይቀበላቸው ሀጃቸውንም ላዘጋጁትም አላህ ሱብሃነሁ ወተዓላ አጅሩን ይስጣቸው። አላህ ጀዛኩሙላሁ ኸይረን እንላቸዋለን። ወላሂ እና በጣም ደስ የሚል ቤተሰብ፣ ጎረቤት፣ ዘመድ እንኳን አይደለም፣ እህት አይደለችም፣ እናት አይደለችም፣ ምንም አይደሉም።
ሰነፍ ገብስ የሚወድ ካለ
እና አንዳንድ ጊዜ መልካም ጓደኛ ይስጣችሁ፣ መልካም ጎረቤት ይስጣችሁ። የድሮ ጎረቤት እንደዚህ ነው። እኛ ግን በአሁን ዘመን በጣም ከባድ ነው። ጓደኛ የሚባል ጓደኛ የለ፣ ሁሉም ይክድ ከስንት አንድ፣ ሁሉም ሳይባል ከስንት አንድ እንደምታውቁት ማለት ነው። እና ጥሩ ጎረቤት የለ በአሁን ጊዜ የሚክድ፣ ከስንት አንድም ነው፣ ሁሉም አይደለም። እና እንደዚህ አይነት የድሮ ሰዎች በቃ በዚህ መልኩ ነው የሚተሳሰቡት። ወላሂ ሳውዲ አረቢያን ያለችው ይሄ ያምራታል፣ ቆሎ ያምራታል፣ ገብስ ያምራታል፣ ስልቅ ያምራታል፣ ሁሉም ነገር በቃ መጥቷል ኢትዮጵያ ላይ የተዘጋጀ ማለት ነው ወላሂ። እና ይሄንን እስኪ ማን ያስባል ብላችሁ ታስባላችሁ ሁሎች? እኔ በጣም ነው ልቤ የተነካ ማለት ነው ወላሂ። ደስ የሚል ጎረቤት ቤተሰብ አላህ ይስጠን ሁላችንም ማለት ነው ወላሂ። ከዚህ መማር ያለብን መሰላችሁ እኛም ጥሩ ጓደኛ ጥሩ ጎረቤት እንድንሆን ለሰውም እንድናስብ ነው ይሄ ነገር የተሰማኝ እኔ። እና ራሚስ ምን ትያለሽ?
እውነት ነው ወላሂ በጣም እኔ ለራሱ ወላሂ በጣም ነው surprise የሆንኩኝ። ወላሂ ማሻላህ ተባረካላህ። እህት የእናት ልጅ እህት ወንድም ቤተሰብ የማያደርገውን ነው ወላሂ ማሻአላህ አላህ ይጨምርላቸው። በጣም ነው የደነገጥኩኝ። ወላሂ ቃላት ቃላት ያንሳል ይሄንን ለመግለጽ። አስባችሁታል? ወላሂ በዚህ ሰዓት እንጀራ ጋግሮ ተጠንቅቆ አዎ አድርቆ ወፎች ካካ ሊያረጉበት ይችላሉ።
በኑሮ ውድነት
ዶሮ ምን ያንን ንጽህና ጠብቀው ላስቲኩን አምጥተው አሽገው እያንዳንዷ ልፋት እዚህ ይሄ ዳቦ ቆሎ ወላሂ ማሻላ ብዛቱ ማለት ነው። ካሜራ ላይ ላይታወቃችሁ ይችላል። በጣም ከባድ ነው ወላሂ። ይሄንን ሁሉ አዘጋጅተው ይሄን ሁሉ ቆልተው ቆርጠው በጣም ልፋት አለው ዳቦ ቆሎ። ይሄ ሰነፍ ገብስ ወላሂ ማሻላ ሲፈተግ ሲቆላ እንደዚህ ማሻላ የዶሮ አይን አስመስለው ቆልተው ሳያርምን ሳይል በጣም በሚያምር color ማለት ነው። እና እያንዳንዱ ይሄ ስልቅ ከሰባት አይነት እህል በላይ አድርገው የገንፎ እህል ሲያዘጋጁ ወላሂ ሽሯችን በሷችን ማሻአላህ ተባረክ ረህማን። እኔ በጣም ነው surprise የሆንኩ ወላሂ ነው የምላችሁ። እናት እንደዚህ አታደርግም። እና አላህ ሀያታቸውን አላህ ያርዝመው፣ አላህ ሀጃቸውን አላህ ይቀበላቸው፣ ዱዓቸውን አላህ ይቀበላቸው። ኢንሻአላህ እኛንም
የጎደላቸውን ደግሞ አላህ ይሙላላቸው ያ ረብ። እኛም ደግሞ ከስደት አላህ ገላግሎን ኢንሻአላህ ሄደን የምንኸድማቸው አላህ ያደርገን። ወላሂ የምንኸድማቸው በቃ ደስተኛ የምናደርጋቸው አላህ ያድርገን።
አዎ በጣም
ደስ እንዳሰኙኝ እንኳን አክስቴ ይልቅና እኛም ራሱ ኢንሻአላህ እኔና ራሚ ከሄድ አላህ እድሜያቸውን ያርዝማቸውና ሄደን እናያቸዋለን፣ እንዘይራቸዋለን ማለት ነው። ጎረቤቶች እናንተ መልካም ጎረቤት ናችሁ። ለወደፊት መልካም ጎረቤት እንደሆናችሁ ለእኛም አስተምራችሁ ይሆናል ብለን ኢንሻአላህ እንዘይራችኋለንና የእውነት ግን ወላሂ ለመጀመሪያ ጊዜ
ሰለላሁ ዐለይሂ ወሰለም መልካም ሰው ብሎ ማለት ያኔ ከሁለት ሰው በላይ ከሶስት ሰው በላይ ከተመሰከረለት ያ ሰው መልካም ነው ብለዋል። እና ወላሂ ምን አይነት መልካም ቢሆኑ ነው አስባችሁታል? ምን ያህል ደግ ቢሆኑ ነው ከስንት አመታቱ በኋላ ብዙ አመት ያው ስደት ሲመጣ ታውቃላችሁ፣ 2 አመት፣ 3 አመት፣ 4 አመት፣ 5 አመት እንደዛ ነው የምንለያየው። እና ያ ሁሉ የሀገር መራራቅ ፍቅራቸውን ያልገደበው ሰዎች አስባችሁታል? ሁሌ የሚያስቧት፣ ሁሌ የሚወዷት፣ ሁሌ የሚልኩላት፣ ሁሌ የሚያስታውሷት ምን አይነት መልካሞች ናቸው። እና እኛም እንደዚህ እኔም ጦይባም ሁላችንም አሁን እኔና ጦይባ ስላየን ነው እንደዚህ surprise ነን። ማሻአላ ምን አይነት መልካም ቢሆኑ ነው ብለን የመሰከርንላቸው። እና ረሱል ሰለላሁ ዐለይሂ ወሰለም ለአንድ ሰው መልካም ነው እኮ ያ ሰው፣ መልካም ነበር እኮ ያ ሰው ተብሎ ሁለት ሰው ሶስት ሰው ከሶስት ሰው በላይ ከተመሰከረለት መልካም ነው ብለዋል። እና አላህም ኢንሻአላህ መልካም እንደሆኑም ደግሞ እርግጠኛ ነኝ። ወላሂ ባሉበት አላህ ይጠብቃቸው እስከ መጨረሻው ድረስ ሙሀባቸውንም አላህ ያድርገው። አና አክስቴም ስትሄድ ኢንሻአላህ ማድረግ ያለባትን ነገር ታደርጋለች። ፍቅራቸውም እስከ ዱንያ ላይ ብቻ ሳይሆን እስከ ጀነተል ፊርዶስ የማያልቅ አላህ ያድርገው። የእነሱን ዱዓ ሀጃቸውን አላህ ተቀብሎ ኢንሻአላህ ለእኛም ደግሞ ሙራዳችንን ሞልቶ ለሀገር ቤት አብቅቶ በቃ እንደዚህ ይሄ ፍቅር ይሄንን አይተን ይሄንን ወደ ተግባር ቀይረን እኛም ደግሞ በእኛ level ላሉ ለጓደኞቻችን በሚያስፈልገው በምንችለው እንደዚህ መስዋዕት እየተደራረግን አንቺ ትብስ አንቺ እያስደሰትን ጥሩ ነገር እየተዋዋልን ምንድነው ዘርሽ? ምንድነው ብሔርሽ? ምንድነው ሃይማኖትሽ? ምንድነሽ ምንድነሽ ሳንባባል አያችሁ፣ ለጎረቤቶቻችን መልካም መሆን አቀማማጭ ሲያምር
የሰው ልጅ ዝምድና አይደለም ወላሂ ጎረቤት ይላል። ፍቅር ካላችሁ ዘመድ ነሽ ምናምን ነሽ ጓደኛ ነሽ እህት ነሽ ማለት አትችሉም። እንግዲህ ዋናው ነገር ፍቅር ነው። ወላሂ የድሮ ሰዎች ደግሞ እንደምታውቃችሁ እናት አባታችን፣ ቤተሰቦቻችን፣ ጎረቤቶቻችን በጣም ፍቅር ነበር። የድሮና የአሁኑ life ስናየው በጣም ያሳዝናል። የእውነት ምናለ በድሮ ዘመን በተወለድን ጊዜ ያንን ዘመን በተመለሰብን ብዬ የምመኘው ነው ሁሌና። እንግዲህ አላህ ሱብሃነሁ ወተዓላ እኛን መልካም ያድርገን። መልካም ከጎረቤቶች ከሚጠሩ አላህ ሱብሃነሁ ወተዓላ ያድርገን ለወደፊት። በነገራችን ላይ ማለት ነው እናቶች አባቶች ብዙ ነገር የሚያስተምሩን አሉና ኢንሻአላህ እኛም እንደነሱ ያድርገንና መርቁልን። የኢትዮጵያ የቆሎዬ ኑግዬ መጥቶልናል ዛሬ። ቆለም ሸሿም አለች፣ ሁለት ነበሩ። አንዷ እኛም ደግሞ መልካምነት ለራስ ነው ብለን ለሚያስፈልጋቸው ሰዎች ደግሞ ሰጠናል። አረ እንዴ!
አዎ እንወዳለን። የኢትዮጵያን ባህል ያስታውሰናል።
ይችን አዲስ
ስጦታ በስጦታ መልክ አበረከተች ማለት ነው ለአንድ ሰው። አላህ ይጨምርላት። አክስቴ የተጠየቀችውን ነገር ወደ ኋላ አትልም፣ ካላት ላይ ቀንሳ ነው የምትሰጠውና
የእውነት ግን ወላሂ ቆሎ ብርቅ ሆኖብን አይደለም በርበሬ ሁሉ ነገር በነገረ ይሄ ዳቦ ቆሎ እዚህ መቁረጥ ይቻላል፣ ግን በቃ ማን እንደ ሀገራችን ማሰቡ ነው። እኛ መልካም ጓደኛ ማለት እንደዚህ ነው በቃ ብዬ ይሄን ቪዲዮ ለመስራት የተገደድ ነው እንጂ አልሐምዱሊላህ ረብል ዓለሚን ሁሉ ነገር አለ።
አክስቴም መልካም ልብ ስላላት ነው። By the way በነገራችን ላይ አክስቴም በሰጠቻቸው ፍቅር ልክ ነው። መልካም ሰው ስለሆነች ነው። ጥሩ ልብ ስላላት ነው። ያ ነገር ልባቸው ላይ ተቀምጦ የአመታቶች መራራቅ
በጣም በችግር ጊዜ በሀዘን ጊዜ ከጎናችሁ
መልካም ሰው ስለሆነች ነው። እሷም ከነሱ ጋር አላህ አገጣጥሟት እንደዚህ መልካም እንድትዋዋል አላህ ያደረጋት የሚገባት ሰው ስለሆነች ነው። እና አክስቴም በዚሁ አጋጣሚ ቀጥይበት እስከ መጨረሻው።
መልካምነትሽን የመልካምነትሽ ዋጋ ነው ይሄ ሁሉ ማለት ነው። እና ደስ ይላል።
አላህ
ሰው እኮ ምን አረጋችሁላችሁ፣ ምን አረኩላት፣ ምን አረኩለት ሳይሆን በቃ ይቺ ራሱ ፍቅር ነች። ይቺ ራሱ በቂ ነች። ለሰው ልጅ ፍቅር ደስታ ካለ ይቺ ንጓ ብቻ ያምራታል ተብሎ መላኩም ራሱ መልካም ነውና ደስ የሚል ነው።
አላህ ይጨምርልሽ አክስቴም ኢንሻአላህ ከዚህም በላይ መልካም
ይሄ ብቻ አይደለም። በነገራችን ላይ ኑጉ ተካፍሎ የተሰጠ ነው ለሁሉም እንዲደርስ ማለት ነው። ለእኛ ብቻ ሳይሆን ብዙ የሚፈልጉት የሚወዱት እና እንዲሁም ደግሞ የናፈቃቸው ሰዎች የእህት ልጆች ምናምን ለእነሱ የተከፋፈለ ድርሻ ደግሞ ላክስቴ ይሄ በቂ ነው። ፍቅር በፍቅር መብላት ነው ዋናው ነገር እና አምሮትን ራሱ በጣም እኔና ራሚ ወላሂ ላዝማ ስንት አመታችን ወላሂ እስቲ ቅመሽ።
በጣም ወላሂ።
ይኸው እንግዲህ እንደምታዩት ኑግዬ ከቆሎ ጋር ነው የሚበላው። አክስቴ ግን በላሽ። ነገ ደግሞ እንፈተዋለን ይሄንን።
Wow እናቴ እናቴ የኔ ማር።
እናቴ እናቴ።
የኔ ውድ የኔ ውድ ሶፍዬ ኑግነት።
ንጉሻዬ።
ወላሂ እንዴት እንደሚጣፍጥ።
የኔ ንጉስ የኔ ንጉስ፣ ጥቁረቱ እንደዚህ ነው፣ ግን ጣዕሙን ታውቃላችሁ። ኑግ ወይኔ ወይኔ፣ ይሄ ኑግ ሲበላ ትዝ የሚለኝ ምን መሰላችሁ? የቅዱስ ዮሐንስ ዕለት የምንበላው ኑግ።
አዎ።
መስከረም ሲጠባ ማለት ነው። ያንን ማስታወሰው የድሮ ጊዜ ነው ወላሂ።
በጣም ወላሂ ማሻአላ አላህ ይስጣቸው፣ አላህ ያስደሳቸው።
እጄ ሁሉ ኑግ በኑግ ሆኗል። እንደምታውቁት ኑግ እንግዲህ
በጣም ወላሂ ማሻአላ አላህ ይጨምርላቸው፣ አላህ ያስደሳቸው።
አዎ እኔና ራሚ ጥርስ ገና አልበሰበስም። ገና አድርጎ ነው ይሄን ሽምብራ የሚበላው።
አዎ መኮርሸም ነው። እንብላ ውዶችዬዋ፣ እንወዳችኋለን። እኔ ዛሬ እንዳትመቅኑ ገና እንዳትቀኑ እንብላ ብለናል።
እና ሁላችሁንም እንወዳችኋለን፣ እናከብራችኋለን። እንግዲህ መልካም ጓደኛ ማለት ይሄ ነው ነው የምለው። ወላሂ አላህ ይጨምርላቸው። በዱንያም በአኼራም እንደተዋደዱ እንደተፋቀሩ አላህ ያኖራቸው ያ ረብል ዓለሚን ኢንሻአላህ። ጓደኝነት ጥግ በቃ ይሄን የመልካም ጓደኛ መልካም ጎረቤት ማለት ይሄ ነው። እንግዲህ ሁላችሁም ከልብ አመሰግናለሁ። ቪዲዮአችንን ከወደዳችሁት like፣ share፣ subscribe እያደረጋችሁ አበረታቱን።
ራሚ and ኢብራ ቲዩብ።
እንወዳችኋለን፣ እናከብራችኋለን። ለመልካም ጎረቤት like አድርጉ፣ እስኪ share አድርጉ ማለት ነው። ለመልካም ጎረቤት ማለት እነዚህ ናቸውና መልካም ጎረቤት ማለት በቃ ደስ የሚል ትዝታ ለወደፊት ብዙ ነገር ያስተማረን ቪዲዮ ነው ይሄ ማለት ነው የምናስታውሰውና ኢንሻአላህ አብሽሮልኝ። ወዳችኋለሁ፣ አከብራችኋለሁ። መልካም ቆይታ ይሆንላችሁ። Like share ማድረጋችሁን አትርሱ።
Yes፣ እንወዳችኋለን። Love you so much, bye.